ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ገና ደግሞ ወደ እኔ ቻናል የመጣችሁ ደግሞ ቤተልሔም እባላለሁ። ከሀገር ቤት ነው እንደዚህ ቆንጆ ቆንጆ ምግቦችን ይዤ የምመጣው። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ እንደዚህ የሚያምር ቆንጆ የካሮት ዳቦ ነው የምንጋግረው። በጣም ትወዱታላችሁ። እንደዚህ ቆንጆ የሆነ እንደዚህ የውላችሁ የሚያምር ዳቦ ነው ዛሬ የምንጋግረው። እንግዲህ ዛሬ ገና ለቻናሌ ደግሞ አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንግዲህ ከሀገር ቤት የተለያየ ምግቦችን እንደዚህ ሰርቼላችሁ ነው የምቀርበው። እንግዲህ ከዚህ በኋላም ደግሞ የምሰራውን ደግሞ ነገሮች ደግሞ ወደ እናንተ እንዲደርስ ደግሞ ቻናሌን subscribe በማድረግ ተቀላቀሉ። በጣም ቆንጆ ዳቦ ዛሬ እንደዚህ የካሮት ዳቦ እንጋግራለን። በጣም ነው የሚጣፍጠውና ዛሬ ወደ እሱ ነው የምንሰራው። እንግዲህ ነባሮችንም በጣም አመሰግናለሁ ሁሌ የምታበረታቱኝን። አሁን ወደ ስራው እንለፍ። አሁን ለምንሰራው ዳቦ እዚህ ጋር የተወሰነ ካሮት አለኝ። አሁን ካሮቱን በዚህ እፈቀፍቀዋለሁ ቀለል እንዲልልኝ፣ ለምን ስፈጨው ቶሎ እንዲለቅልኝ ማለት ነው። እና በዚህ እንደዚህ እያደረኩኝ ለጋ የሆነ ካሮት ነው ያመጣሁትና ይኸው እንደዚህ እያደረኩኝ ትንሽ ቀለል አደርገዋለሁ፣ ጠንካራ ነገሩን ለማንትን ለማለት ማለት ነው። መክተፍም ይቻላል፣ ከትፈንም መፍጨት እንችላለን። እንደዚህ እንደዚህ አድርጌ እኔ አሁን ይሄንን ጠንካራ ጠንካራውን አወጣለታለሁ እና ሁሉንም ደግሞ ፈጭቼ ደግሞ እመለሳለሁ። ይኸው እንደዚህ አድርጌ ፈጭቼዋለሁ እና የተወሰነ አሁን ውሃ አረግበታለሁ። ያው ስናቦካም ውሃ ማረጋችን ስለማይቀር ቆንጆ አድርጎ እንዲፈጭልን ውሃ አድርጌበታለሁ። አሁን ማሽኑ ትንሽ ስለሚረብሽ ፈጭቼው እመለሳለሁ። ይኸው እንደዚህ አድርጌ ቆንጆ አድርጌ ፈጭቼዋለሁ። እንዲደቀቅ ሲል ከለሩንም ቆንጆ ነው የሚያደርግልን። እዚህ ጋር አሁን ዱቄት አምጥቻለሁ። 300 ግራም ነው የሚሆነው፣ ማለት ከግማሽ ኪሎ ትንሽ ያለፈ ማለት ነው። አሁን እሱ ላይ አድርጌ ነው አሁን የእንትን የምለው ማቦካው ማለት ነው። በጣም ቆንጆ ዳቦ ነው ዛሬ የምንጋግረው። ይኸው እዚህ ጋር አሁን ይሄንን እንደዚህ ከተን ከስር የሚቀረውን እንደዚሁ አለቅልቄ ጨምርበታለሁ። ሌሎቹን ነገሮች ደግሞ የምንጨምራቸውን ነገሮች እጨምራለሁ። እዚህ ጋር አሁን ተወሰነ ያው ልጆች እንዲበሉትም ነው እያዘጋጀው ያለሁትና 3 ማንኪያ በዚች በጣም ትንሽ ማንኪያ ናት። ዝም ብዬ ስኳር ጨምሬበታለሁ። እንዲሁም ደግሞ ጨው እዚህ ጋር ያልሞላ አንድ፣ ያው ጨውና ስኳር ሲቀላቀል በጣም ቆንጆ ነው። እንዲሁም ደግሞ እርሾ፣ የፈረንጅ እርሾ እናደርግበታለን። ይሄው እዚህ ጋር የፈረንጅ እርሾ በዚች አንድ ጨምሬበታለሁ። እንዲሁም ደግሞ እዚህ ጋር ዘይት አለኝ። ዘይት ደግሞ የተወሰነ ዘይት ያው በግምት ነው የምጨምረው፣ ግን 2 የሾርባ ማንኪያ ያክል ብንጨምርበት በቂው ነው የሚሆነው። እንዲሁም ደግሞ ትንሽ ደግሞ baking powder ደግሞ ጨምርበታለሁ። Baking powder ለልስላሴውም እንዲሁም ለንፋቱም ቆንጆ ነው የሚያደርግልን። በዚች አልሞላኋትም ጨምሬያለሁ። ይሄንን ነው እንግዲህ አሁን የምጨምረው። አሁን እንደዚህ አድርጌ በደንብ አድርጌ አላውሰዋለሁ። ቆንጆ የካሮት ዳቦ ነው ዛሬ የምንጋግረው። በጣም ትወዱታላችሁ። አሁን እቃ ውስጥም የነበረውን አለቅልቄ ጨምሬዋለሁ። አሁን እጄን ታጥቤ ስለሆነ የመጣሁት እንዲህ ሽት አድርጌ በደንብ አቦካዋለሁ። ያው ዳቦ ለነገሩ በደንብ ሲታሽ ነው የሚያምረው።
ይኸው እንደዚህ ቆንጆ አድርጌ አብኩቸዋለሁ። በጣም ቆንጆ አድርጌ ነው አሽቼ ያቦካሁት። ያው ዳቦ ሲታሽና ቆንጆ ሲቦካ ውጤቱ በኋላ ላይ ቆንጆ ነው የሚሆነው። አሁን ኩፍ እስኪል ድረስ ጠብቄ እመለሳለሁ። ከድኜ እንደዚህ ኩፍ ሲል ደግሞ እመለሳለሁ። ይኸው እንደዚህ አሁን ቆንጆ ሆኖ ኩፍ ብሎልኛል። አሁን አስተካክለን እንጋግረዋለን ማለት ነው። ይኸው እንደዚህ አድርጌ አስተካክየዋለሁ። አሁን እኩል እንዲሆንልኝ እንደዚህ ቆርጠዋለሁ ማለት ነው። ይኸው እንደዚህ አድርጌ ቆርጨዋለሁ። አሁን እያንዳንዷን እችኛዋን እንዲህ እንዲህ እያረኩኝ አነስ አነስ ያለ ዳቦ ነው ዛሬ ልጋግር የፈለግኩትና ይኸው እንደዚህ እንደዚህ አርጌ እዚህ ጋር መጋገሪያ አምጥቻለሁ። መጋገሪያ ላይ ደረድረዋለሁ። ይኸው እንደዚህ አርጌ ቆንጆ አርጌ አስተካክየዋለሁ። ይኸው የመጨረሻውንም እንደዚሁ እጄ ላይ አሁን አንድ ነው የቀረው። ከዛ እዚህ ጋር አሁን ይሄኛው ዘቢብ አለኝ እና በውሃ አርሸው ነው ያምጥቼ ያመጣሁትና አሁን እሱን ከላይ ያረግበታለሁ። እንደዚህ እንደዚህ ያረግበታለሁ። ያው እንደዚህ እንደዚህ እያደረኩ ሁሉም ላይ ይኸው እንደዚህ አድርጌ ዘቢቡን እንደዚህ ከትቼበታለሁ። አሁን ትንሽ ሰዓት ከድነን ማስቀመጥ ስላለብን ከድኜ አንድ 10 ደቂቃ ያክል እንዲመጣ አደርገዋለሁ እንዲሸፍኝና ከ10 ደቂቃ በኋላ መጋገሪያ ውስጥ ከትቼ ጋግሬ እመለሳለሁ። ይኸው ተመልካቾቼ በጣም ቆንጆ ሆኖ እንደዚህ ደርሶ የካሮት ዳቧችን ወጥቶልናል። በጣም ቆንጆ ነው የሆነው። እናንተም ደግሞ እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ፣ ሞክሩት። በጣም ነው የሚጣፍጠውና እኔ እንግዲህ ዛሬ እንደዚህ ቆንጆ አድርጌ ሰርቼዋለሁ። በጣም ይጣፍጣል። እንግዲህ አዲሶችም subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼም ደግሞ እጅግ አድርጌ ልባዊ ምስጋና አቀርባለሁ። በሚቀጥለው ደግሞ በሌላ ምግብ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።